የተወደዳችሁ የእግዚአብሔር ሕዝቦች እንዴት ዋላችሁ? መልካም ሰንበት። ሁላችሁንም እንኳን ደህና መጣችሁ ላለው ወደዚህ አገልግሎት። እንዲሁም ጌታ ደግሞ ይህንን የሰንበት ቀን ባርኮ ቀድሶ ሰጥቶን ሁላችንም ከእግሩ ስር ተቀምጠን ቃሉ እንደዚህ በአማረ ሁኔታ በነጻነት እንድንሰማ የረዳን አምላክ ለዘላለም የተባረከ ይሁን። እንግዲህ ያንን ካልኩ ወደ ዛሬው መልእክታችን ከመግባታችን በፊት ይሄ ክፍል ዛሬ ሰባተኛው ነው እና አዳዲስ ሰዎችን ስለማይ ምናልባት ግር ሊላችሁ ይችላል። ነገር ግን ከዚህ በፊት ያለውን አገልግሎት በተለያየ አማራጭ መከታተል ትችላላችሁ። በ Hope Channel እየተላለፈ ነው። እንዲሁም በፓሮሲያ Mission YouTube ገብታችሁ ቴሌግራም ላይ፣ ፌስቡክ ላይ ያንን ማየት ትችላላችሁ። ለወዳጆቻችሁም ዘመድ አዝማድ ማጋራት ትችላላችሁ እና በረከቱን እንድትካፈሉ አደራላችኋለሁ። ደግሞ ሌላው ጸሎት ከማድረጌ በፊት እንግዲህ ጸሎት እያደረግን የእግዚአብሔርን ቃል ይዘን እንደ ቤሪያ ሰዎች ልባችንን ከፍተን የምንሰማው የምናደምጠው ይሄ ትምህርት እንደ እግዚአብሔር ቃል ነው ወይ የሚለውን ሁላችንም ይህንን የእግዚአብሔርን ቃል ከፍተን በማጥናት በመመርመር እንዲህ ነውን ብለው እንደጠየቁ ያንን የምናደርግበት ዘመን ነው እና ብዙ ጊዜ ያልተገመቱ ነገሮች ሲከሰቱ እንደነቃለን። ነገር ግን ከተዘጋጀን ምንም አይደንቀን። ይሄ ዘመን ንፋሳቱ እየተለቀቁ፣ ንፋስ ሲባል ችግር፣ መከራ፣ ስደት፣ ጦርነቱ ብቻ ሳይሆን የስህተት ትምህርት ንፋስ በጣም ቤተ ክርስቲያን ውስጥ እንዲገባ እየሆነ ያለበት ዘመን ነው። በነገራችን ላይ ቤተ ክርስቲያንን የተቆጣጠሩ ክርስቶስ ነው፣ እግዚአብሔር ነው እና እግዚአብሔር ይፈቅዳል። እንዲህ አይነት የስህተት አስተምሮዎች በመለኮት ዘንድ ሶስት አካላት የሉም። አብ፣ ወልድ፣ መንፈስ ቅዱስ የሚለው ያው አንድን እግዚአብሔርን ብቻ የሚገልጥ ነው የሚለው አስተምሮ አዲስ አይደለም፣ የቆየ ነው። ነገር ግን ዛሬ ብዙ ተከታዮችን እያፈራ ያለበት ሁኔታ ነው። መጽሐፍ ቅዱስን እንድናጠና ነው። እንዲሁ የተቀበልናቸው ይሄ በእንግሊዝኛው for granted የወሰድናቸው ነገሮች አምነንበት አውቀን ነው ወይስ አይደለም የሚለውን test ያደርጋል። እንዲህ አይነት ትምህርት ሲመጣ ያለንበትን ነገር እንድናውቅ ራሳችንን እንድንመረምር እድል ይሰጠናል እና በአንድ ጎኑ ካያችሁ መልካም ነው። በዛ ርዕሰ ጉዳይ የተለየ ጥናት ታደርጋላችሁና ያንን እንድታደርጉ እኔም መጽሐፍ ቅዱስን በደንብ አብረን እንድናጠና እጋብዛችኋለሁ። ጸሎት በማድረግ ወደ ክፍል 7 እንሄዳለን። ሁላችንም ለእግዚአብሔር ክብር ራሶቻችንን ዝቅ እናድርግና አይኖቻችንን ጨፍነን እንጸልይ በጋራ። በላይ በሰማይ ያለህ ክብርና ምስጋና የሚገባ አምላካችን ሆይ እጅግ አድርገን እናመሰግናሃለን። በዚህ ሰዓት በእውነት የእውነት መንፈስ ወደ እውነት ሁሉ ይመራቸዋል ተብሎ እንደተጻፈ እንደ ቃልህ እንዲሆንልን እንጸልያለን። ጌታ ሆይ ቃልህን ስንከፍት ሳለ አእምሯችንን ክፈት። ስጋ ለባሽ በመንፈስ ቅዱስ ተነቃቅተውና ተነድተው የጻፉትን የነቢያትን ቃል የአንተን ቃል መረዳት አይችልም። ነገር ግን መንፈሳዊ ነገር በመንፈስ ይመረመራልና መንፈስን እንድሰጠን እንጸልያለን። እነሆ መንፈስን እንዳንቀበል የሚያደርግ አንተን ከኛ የሚለይ ፊትህን የሚሰውር ኃጢአት ነው፣ በደል ነው፣ አመጽ ነው። ይህንን ደግሞ በልጅ በኢየሱስ ክርስቶስ ስም ከኛ ላይ እንድታንከባልለው ከበረዶ ይልቅ ነጭ እንድታደርገን እጸልያለሁ። እውነተኛ ንስሐ፣ እውነተኛ መለወጥ ከልብ ከውስጥ መቀየር ይሆንልን። በይስሙላ እንዲሁ ጌታ ሆይ በግብዝነት ቤት ብቻ ተገኝተን የምንመለስ ሰዎች እንዳንሆን አንተ እርዳን። እኔን ተቆጣጠረኝ። በተለየ ሁኔታ ከኔ የሆነ አንድም ቃል እንዳይወጣ ጸልያለሁ። ጌታ ሆይ ክብሬን አልፈልግም፣ ያንተን ክብር እንጂ አንተን ከፍ ማለት እሻለሁ። ነፍሳት እንዲድኑ ጌታ ሆይ ቤትህ እንድትታነጽ ልጅህ ያኔ በመስቀል ላይ የሞት ጣርን ያጣጣረው ዛሬ ከፍ ብሎ እንዲታይ እኔ ከመስቀሉ ጀርባ በዛ በሰንጣቃው አለት ውስጥ እንዲሸሸግ አሁንም እጠይቅሃለሁ ጌታ ሆይ የስጋ ኃይል ሁሉ ምንም እኔነት እድል እንዳይኖረው በሙላት በዚህ ስፍራ አንተ ተገለጥ፣ ቃልን ግለጥልን በጌታ በኢየሱስ ክርስቶስ ስም አሜን አሜን። ወደ ክፍል 7 ስንሄድ በሶስት አካላት ውስጥ የተገለጠው የመለኮት አንድነት የሆነና ሁለተኛው ክፍል ነው። ትላንት አንደኛውን ክፍል አይተናል። በሶስት አካላት ውስጥ የተገለጠው የመለኮት አንድነት እንግዲህ ከብሉይ ኪዳን ጀምሮ እንደገናም ደግሞ በአዲስ ኪዳን የተለያዩ የእግዚአብሔር ስሞች እንዳሉ ተመልክተናል። ብዙ ቁጥርን የሚያመላክተው ከ2000 በላይ ወደ 2300 ጊዜ ጥቅም ላይ የዋለው ኤሎሂም የሚለው ቃል አለ። ከዛ በኋላ ኤል የሚለው ቃል አለ። ኤል የሚለው ደግሞ በነጠላ ቁጥር አምላክን ለመለየት በተለይ እንደ ኢሳይያስ ምዕራፍ 9 ቁጥር 6 ሕፃን ተወልዶልናል፣ ወንድ ልጅም ተሰጥቶናል፣ አለቅነትም በጫንቃው ላይ ነው፣ ስሙም ድንቅ መካር፣ ምን አይነት አምላክ፣ ኃያል አምላክ፣ የዘላለም አባት፣ የሰላም አለቃ ተብሎ ይጠራል። እና ያ ኃያል አምላክ ተብሎ ድንግል የወለደችው ልጅ ሕፃን ኢየሱስ ነው አይደል? ኃያል አምላክ ተብሎ መለኮታዊነቱን በግልጽ ብሉይ ኪዳን ያስቀምጠውን ተመልክተናል። እና ኃያል አምላክ የሚለው ኤል የሚለው የዕብራይስጥ ቃል እንደሆነ፣ ኤሎሂም ሳይሆን ኤል እንደሆነ ተመልክተናል። በዘፍጥረት ምዕራፍ 1 ቁጥር 1 በመጀመሪያ እግዚአብሔር ሰማይና ምድርን ፈጠረ። እግዚአብሔር የሚለው ኤሎሂም የሚለው ከኤሎሂም መካከል ወይም ብዙ ቁጥርን ከሚያመላክተው ማን ነው የፈጠረው ስንል እንደ ቆላሲያስ መልእክት፣ እንደ ዮሐንስ ወንጌል 1:1 በመጀመሪያ ቃል ነበረ፣ ቃልም በእግዚአብሔር ዘንድ ነበረ፣ ቃልም እግዚአብሔር ነበረ፣ ሁሉ በእርሱ ሆነ፣ ከሆነው አንዳችስ እንኳ ያለ እርሱ አልሆነም ይላል። እና ያ ክርስቶስ ቢፈጥርም አብና መንፈስ ቅዱስ ግን በመለኮት ዘንድ የበይ ተመልካች የለም። ሁሉም በንቃተ ሕሊና የሚሳተፉበት ሁኔታ እንዳለ ከመጽሐፍ ቅዱስ አጥንተናል። ምንም እንኳን የአንበሳውን ድርሻ ግንባር ቀደሙን ሚና በፍጥረትም በድነትም እግዚአብሔር ወልድ ቢያከናውንም፣ ነገር ግን አብና መንፈስ ቅዱስ ሰውን ከመቤዠት እቅድ አንጻር በሙላት የተሳተፉበት ሁኔታ፣ እንደገናም ደግሞ ወደ መጨረሻው ዘመን ስንመጣ ይህንን የመቤዠት እቅድ ከመዝጋት ወይም ከማጠናቀቅ አኳያ የእያንዳንዱን ሚና እየተመለከትን ነበርና በርካታ ጥቅሶችን በርካታ ማስረጃዎችን አይተናል። መለኮት አንድ ነው። እንደዛም ሆኖ በመለኮት ዘንድ አንድ ሲደመር አንድ ሲደመር አንድ ስንት ነው? አንድ ነው እንጂ ሶስት አይደለም። ምክንያቱም ክርስቶስ ምን አለ? እኔና አብ ስንት ነን? አንድ ነን። አይደለም በመለኮት ዘንድ በባልና በሚስት ዘንድ ሰው እናትና አባቱን ይተዋል፣ ከሚስቱም ጋር ይጣበቃሉ፣ ሁለቱም ስንት ስጋ ይሆናሉ? አንድ ስጋ ይሆናሉ። ያ አንድ የሚለው ሙሴ የተጠቀመው ኤሃድ የሚለውን የዕብራይስጥ ቃል እንደሆነ ተመልክተናል። በተለይ በዘዳግም 6 ላይ እስራኤል ሆይ ስማ፣ ጌታ አምላካችን እግዚአብሔር ስንት አምላክ ነው? አንድ እግዚአብሔር ነው፣ አንድ አምላክ ነው የሚለውን ልክ ኤሃድ የሚለውን ሙሴ ለባልና ለሚስት እንደተጠቀመ በመለኮት ውስጥ ያለውን አንድነት የሚያጠቃልል ሆኖ እንደተጠቀመው እንመለከታለን። ሙሴ ከኤሃድ ይልቅ ኤካድ የሚለውን ወይም ይሄ ከአንድ በላይ የሆነን እድል የሚያጠፋውን ኤካድ የሚለው ነጠላ ቁጥርን unitary የሆነን የሚወክለውን አልተጠቀመም። ይሄ ሙሴ የተጠቀመበትን በርካታ ምክንያቶች ተመልክተናል። እና ዞሮ ዞሮ በመዝጊያው ላይ ከኛ ጋር ምን አይነት ግንኙነት አለው ይሄ ሁሉ አስተምሮ በግል ወደ እኔ ሲመጣ እኔ ጋር ሲደርስ እና ከመዳን አኳያ ሰውን ወደ እግዚአብሔር መልክ ከመቀየር አኳያ እንደገናም ደግሞ መለኮት በመጨረሻ ዘመን ለእኛ ያለው ሀሳብ ምን እንደሆነ ከዛ አኳያ የምናያቸው በግላችን ተፈጻሚ የምናደርጋቸው ጽንሰ ሀሳቦች ምን እንደሆነ ተመልክተናል። በዚህ በሶስት አካላት ውስጥ የተገለጠ የመለኮት አንድነት ሁለተኛው ክፍል ላይ አሁን መጀመሪያ የምንመለከተው የታላቁን ተልእኮ ጽንሰ ሀሳብ ነው። እንግዲህ ጌታችን 3 ዓመት ተኩል አገልግሎቱን ጨርሶ ሞቶ ሞትን ድል አድርጎ ተነስቶ ወደ ሰማይ ከመሄዱ በፊት ከማረጉ በፊት አንድ ትእዛዝ ሰጠ፣ አንድ ተልእኮ ሰጠ ለቤተ ክርስቲያኑ፣ በጊዜው ለነበረችው ደቀ መዛሙርት፣ በእነሱም አልፎ ዛሬ ላይ ላለችው ለመጨረሻው ዘመን ቤተ ክርስቲያን ይህንን ሰጠ። ማቴዎስ 28:19 የእግዚአብሔር ቃል እንዲህ ይላል። ማቴዎስ 28:19 እንግዲህ ሂዱና አሕዛብን ሁሉ በአብ በወልድና በመንፈስ ቅዱስ ምን ስም፣ ስሞች አላለም፣ ምክንያት አለው። እያጠመቃችኋቸው ያዘዝኳችሁንም ሁሉ እንዲጠብቁ እያስተማራችኋቸው ደቀ መዛሙርት አድርጓቸው። እዛ ጋር ጥቅሱ እንዳለ አንድ በጣም የገረመኝ ነገር ልንገራችሁ። በዚህ ትምህርት ዙሪያ ከአንድ ሰው ጋር ስነጋገር ምን አለኝ? አንድ ቤተ ክርስቲያን አለ። አሁን ይሄ ቃል በመጀመሪያ ላይ አልነበረም፣ በመጽሐፍ ቅዱስ ውስጥ በኋላ ላይ የተጨመረ ነው የሚል አስተምሮ እንዳለ ሰማሁ። በጣም ይገርማል። እና በአብ ወልድ መንፈስ ቅዱስም አጥምቆ አላለም ወደ ማለት የደረሰ ቤተ ክርስቲያንና ሃይማኖትና ሕዝብ አለ። አሁን በደንብ የሆነ ያለውን ነገር እንድታስተውሉ እና ገርሞኝ፣ okay እንግዲህ ምን አይነት ሁኔታ ሊፈጠር ነው መጨረሻ ዘመን?
እንዲህ አይነት ክህደት፣ እንዲህ አይነት ፍጹም ጭፍን treason ይለዋል እንግሊዘኛው፣ እና ይሄ አመፅ ነው፣ አመፅ ነው። ይሄ ጌታ ከመሄዱ በፊት ለቤተ ክርስቲያን የሰጠው ትልቅ መመሪያ፣ ትልቅ ተልእኮ፣ ጥምቀት ብቻ አይደለም በዚህ ውስጥ የተካተተው። እንግዲህ ቃሉ ነው። ይሄ ነገር ሰው የጨመረው አይደለም። የእግዚአብሔርን ቃል ነው የምንከተለው። ተጽፏል የሚለው ነው መመሪያችን፣ ሕይወታችን፣ ጠላትን ማሸነፊያችን፣ የቤተ ክርስቲያን መሰረት። በእርግጥ ጌታ ከአፉ ወጥቷል። የእግዚአብሔር ቃል አይለወጥም። በዚህ በጌታ የመጨረሻው ንግግር ውስጥ ሶስት የመለኮት አካላት እንዳሉ ክርስቶስ አመላክቷል። ነገር ግን ስሞች ሳይሆን ስም በማለት በባህሪ በማንነት ያላቸውን ፍጹም የሆነ አንድነት አስታውቋል። ምክንያቱም ዘፍጥረት ምዕራፍ 1 ላይ ስናይ በመጀመሪያ እግዚአብሔር ምን አለ? ሰውን ከመፍጠሩ በፊት በስድስተኛው ቀን ሰውን በመልካችን እንደ ምሳሌያችን እንፍጠር ካለ በኋላ እግዚአብሔርም ሰውን ወንድና ሴት አድርጎ ፈጠራቸው አይልም፣ ፈጠረ ነው የሚለው። ያ ማለት መለኮት በአንድነት ስምም በመሆን የሚሰራው ስራ እንደሆነ ተመልክተናል። እና አሁንም በዚህ ስፍራ በዚህ ስም፣ በዚህ አንድነት፣ በዚህ እውነት አጥምቋቸው። ጥምቀት ውሃ ውስጥ ከመጥለም ያለፈ ነው፣ እንመለከተዋለን። በውሃ ረጥቦ ከመውጣት ያለፈ ነው። ትርጉሙን ተረድተን ወደ ውሃ ብንገባ ጥሩ ነው። ያልገባን ሰዎች፣ የገባንም ሰዎች የፈጸምነው እጅግ በጣም ትልቅ ነገር እንደሆነ ልናስብ ያስፈልጋል። ይህ ቃል የሚያስተምረን ሌላኛው ነገር ለጥምቀትም ሆነ ለማንኛውም መንፈሳዊ ልምምድና ተግባር መሰረት የሆነው እውነተኛ የመለኮት አስተምሮ በአብ በወልድና በመንፈስ ቅዱስ ላይ እንደተመሰረተ ነው። እንግዲህ በዚህ ቃል ውስጥ ዛሬ እንድንመለከት የምፈልገው፣ እግዚአብሔር የሚፈልገው ጌታ የተናገረው ግልጽ የሆነ የጥምቀት ፎርሙላ ወይም baptismal formula የሚሉት አንዳንዶቹ ወይም የጥምቀት መመሪያ ይሄ ሆኖ ሳለ በሐዋርያት ሥራ ምዕራፍ 2 ቁጥር 38 በበዓለ ሃምሳው ቀን ጴጥሮስ በመንፈስ ቅዱስ ሐዋርያትም ከተሞሉ በኋላ በኢየሱስ ስም ያጠመቁበት ሁኔታ አለ። እንመልከት ቃሉን። ሐዋርያት ሥራ 2:38 የእግዚአብሔር ቃል እንዲህ ይላል፣ ጴጥሮስም ንስሐ ግቡ ኃጢአታችሁም ይሰረይ ዘንድ እያንዳንዳችሁ በማን ስም ተጠመቁ? በኢየሱስ ክርስቶስ ስም ተጠመቁ፣ የመንፈስ ቅዱስንም ስጦታ ትቀበላላችሁ። በጣም ጥሩ እንመለከታለን። ለምን እንዲህ አለ? ምን አይነት አስተምሮ አለ? ይሄ እንደዚህ ስለሚል ቃሉ ይህም ስለተተገበረ 3000 ሰዎች ከዛም በላይ የሚሆኑ በኋላ ላይ ስለተጠመቁ በኢየሱስ ክርስቶስ ስም በአብና በወልድ በመንፈስ ቅዱስ ማጥመቅ ትክክል አይደለም የሚል አስተምረዋል። ሺዎች መቶ ሺዎች የሚከተሉት ሳይሆን ሚሊዮኖች በኢትዮጵያ ውስጥ የሚከተሉት አለ። ስለዚህ ዛሬ ሰው በኢየሱስ ክርስቶስ ስም ካልተጠመቀ እዚህ ጋር ጴጥሮስ እንደተናገረው የመንፈስ ቅዱስ ስጦታን ምን አይልም፣ አይቀበልም የሚል አስተምሮ ይገኛል፣ አመለካከት ይገኛል። የዚህ ትምህርት ጀርባው ወይም ይሄ አይነት ትምህርት የተወለደው የሶስቱን የመለኮታዊ አካላት ማንነት እና ፍጹም አንድነት ከማይቀበለው አቋም ውስጥ ነው። ከምን አይነት አቋም ነው የተወለደው? Modalism ከሚል። ይህ በስንተኛው መቶ ክፍለ ዘመን እንደመጣ የእግዚአብሔር ፍቃድ ከሆነ እሁድ ዕለት እንመለከተዋለን። መጽሐፉ ከመመረቁ በፊት ባለው ጥቂት ጊዜ እንግዲህ በየትኛው ክፍለ ዘመን ማን እንዳመጣው ወደዛ አልወስዳችሁም። ግን ትምህርቱ ባጭሩ modalism ማለት አምላክ በተለያየ ሁኔታ ራሱን ገልጧል። በብሉይ ኪዳን እግዚአብሔር አብ ሆኖ ገልጧል። በአዲስ ኪዳን ስጋ ለብሶ በዚህ ምድር ላይ ልጅ ወይም እንደ ልጅ ሆኖ ተገልጧል። ከዛ በኋላ ወደ ሰማይ ከሄደ በኋላ ክርስቶስ በዚህ በቤተ ክርስቲያን ዘመን እንደ መንፈስ ቅዱስ ተገልጧል እና ሶስቱም ማን ነው? ኢየሱስ ክርስቶስ ብቻ ነው ከሚለው አስተምሮ ነው የወጣው። ስለዚህ ሰዎችን መጠመቅ ያለባቸው እንደ ሐዋርያት ሥራ ምዕራፍ 2 ቁጥር 38 በኢየሱስ ክርስቶስ ስም ብቻ ነው የሚል አስተምረዋል። በነገራችን ላይ አይሆንምን ትተን ይሆናልን እያሰብን መዘጋጀት ጥሩ ነው። ዛሬ ከመካከላችንም ይደመጣል እንዲህ አይነት ትምህርት። ሌላ ቦታ ብቻ አይደለም። ዛሬ ሌላ ስም ለጥፎ ያለ ታፔላ ሰቅሎ ያለ ሌላ ቤተክርስቲያን ብቻ ሳይሆን የሶስቱን የመለኮት አካላት ማንነት ካለመቀበል ጋር ተያይዞና የጥምቀትንም ሂደት መመሪያ በታላቁ ተልእኮ የተቀመጠውን አለመቀበል ጥምቀት በኢየሱስ ስም ብቻ መሆን አለበት የሚለው በዚህ ቤተ ክርስቲያንም እየተሰማ ይገኛል። ቢያንስ ቢያንስ በዓለም አቀፉ ቤተ ክርስቲያን ውስጥ፣ በሌሎች ሀገራት ውስጥም እኛም ጋር እየገባ ነው፣ ይህንን እየሰማን ነው። እስቲ ጥምቀት የሚለውን ጽንሰ ሀሳብ እንመልከትና ጴጥሮስ ለምን እንዲህ አለ? ጥምቀትስ ምን ማለት ነው? ወደ ገላትያ ምዕራፍ ቁጥር 3 ቁጥር 26 እንሂድ። ገላትያ ምዕራፍ 3 ቁጥር 26 እስከ 27 የእግዚአብሔር ቃል እንዲህ ይላል፣ በእምነት በኩል ሁላችሁ በክርስቶስ ኢየሱስ የእግዚአብሔር ልጆች ናችሁና። Okay፣ በጣም ጥሩ፣ ደስ ይላል። በስራ አይደለም። ገላትያ ምዕራፍ 3 ከቁጥር 1 ጀምሮ ስታዩ ጳውሎስ ለገላትያ ሰዎች ከይሁዲነት ወደ ክርስትና፣ ከዛ ከአይሁድ ሃይማኖት ወደ ክርስቶስን ወደ ማመን ለመጡ ሰዎችና ሕግን መጠበቅ አለብኝ ለመጽደቅ፣ እንደገና ኢየሱስን ማመን አለብኝ፣ ሁለቱን ደርቤ እያሉ ለሚቸገሩ ሰዎች፣ ስጋዊነት ላለቀቃቸው፣ ፈሪሳዊነት፣ ሕጋዊነት ላለቀቃቸው የሚናገረው አለ። ከላይ ጀምሮ ሕጉ ሊመጣ ላለው ነገር ምን አስተማሪ እንደሆነ፣ ክርስቶስ ኢየሱስ አካል እንደሆነ፣ ይሄ የሚሻረው ምድራዊ ወይም ሜዳዊ የሆነው የቤተ ክርስቲያን በተለይ የመስዋዕት ስርዓት፣ ዛሬ ግን እኛ በኢየሱስ ክርስቶስ በእምነት ብቻ እንደምንጸድቅ፣ አብርሃም እንኳን በእምነት ነው የጸደቀው እያለ ጳውሎስ ብዙ ማስረጃዎችን ካመጣ በኋላ ዛሬ የእግዚአብሔር ልጅ የሆንነው በክርስቶስ በኩል ነው አለ። እንዴት ስንል ቀጥሎ እንዲህ ይላል። ሁለቱን ትርጉም እናያለን ቀጥሎ ባለው ክፍል ውስጥ ያለውን። ከክርስቶስ ጋር አንድ ትሆኑ ዘንድ የተጠመቃችሁ ሁሉ ክርስቶስን ለብሳችኋል። Okay፣ ይሄ 1954ቱ ነው። የ1879 እንመልከት። እናንተም ሁላችሁ በክርስቶስ የተጠመቃችሁ ክርስቶስን ለበሳችሁ። ስለዚህ ክርስቲያንን ሁሉ ሐዋርያው ጳውሎስ ማለት ነው፣ ሐዋርያው ጳውሎስ yes ምንድን ነው የሚለው? ክርስቶስን ያመነ የጸደቀ በክርስቶስ ምን ብሏል? ተጠምቋል። ምን ማለት ነው? በክርስቶስ ስም በውሃ ውስጥ ተጠምቋል ነው? አይደለም። እዚህ ጋር በደንብ ይሁ ክርስቶስን ለብሳችኋል ይላል። ጥሩ ማብራሪያ ነው ይሄ። የማን ልጅ ትሆኑ ዘንድ? የእግዚአብሔር ልጆች ናችሁ በክርስቶስ በኩል። በክርስቶስ መጠመቅ ማለት ከዚህ በፊት የነበረኝ ያ ከሕግ ኩነኔ የተነሳ የመጣ ያ ፍርድ ከኔ ተነስቶ አሁን በኢየሱስ ክርስቶስ አማካኝነት ወይም ኢየሱስ ክርስቶስ ሕይወቱን በመልበስ፣ የእሱን ጽድቅ የኔ በማድረግ፣ ጽድቁን በመልበስ የእግዚአብሔር ልጅ ሆኜ የምገባበት፣ adopt የምደረግበት፣ ያ አዲሱ የሰማያዊ ዜጋ ከሰማይ የእግዚአብሔር ልጅ ሆኜ የምወለድበት ክርስቶስን መልበስ ወይም እንደ ጳውሎስ አባባል በክርስቶስ መጠመቅ እንደሆነ ያስተምራል። ስለዚህ ዛሬ ክርስቶስን የለበሰ እንዲሆን ነው ክርስቲያን የሚጠበቀው። ክርስቶስ እንደተመላለሰ ሊመላለስ ነው ክርስቲያን የሚጠበቀው። የራሱን የተጣመመ ወይም የመርገም ጨርቅ አውጥቶ የእግዚአብሔርን ጽድቅ እንዲለብስ ነው። ስለዚህ ክርስቶስን የለበሰ በክርስቶስ ተጠምቋል። ይሄ ከአዲስ ሕይወት ጋር፣ ከአዲስ ምዕራፍ ጋር፣ ከዚህ በፊት የሌለ ማንነት አሁን በኢየሱስ ክርስቶስ አዲስ የሆነ ማንነትን ይወክላል። ይህን ሆኖ ሳለ የጥምቀት እሳቤ እንግዲህ በአጭሩ ያለው ዋናው ሀሳብ ሰው በክርስቶስ ኢየሱስ ስም ካልተጠመቀ እንደ ሐዋርያት ሥራ ምዕራፍ 2:38 በበዓለ ሃምሳው ቀን እንደሆነው መንፈስ ቅዱስን ሰው አይቀበልም የሚለው አስተምሮና በርካታ ሚሊዮን ሰው ይህንን የመከተሉ ነገር ምንድን ነው? እስቲ ከመጽሐፍ ቅዱስ እንይ። እንግዲህ ክርስቶስ በአንድ በኩል በአብ በወልድ በመንፈስ ቅዱስ ስም አጥምቋል። ጴጥሮስ ደግሞ በዚህ ስፍራ በበዓለ ሃምሳው ቀን በኢየሱስ ክርስቶስ ስም አጠመቀ። እንግዲህ ጥያቄ ልጠይቃችሁ፣ ማን ነው ትክክል? አስቡ እስቲ፣ አእምሯችሁን አሰሩ። ማን ነው ትክክል? መልሱን እያሰባችሁ ወደሚቀጥለው እንሂድ። ሁለቱም ክርስቶስም ያለው ጴጥሮስም ያጠመቀው ትክክል ነው። እኛ ዛሬ ግን በማን እናጥምቅ? ለምንድን ነው ጴጥሮስ እንደዛ ያጠመቀው? ጌታስ የተናገረው ነገር ይለወጣል ወይ? አሁን አያችሁ፣ ጌታ በአብ በወልድ በመንፈስ ቅዱስ ስም አጥምቁ ካለ በኋላ አይ በዛ ስም አይደለም ጥምቀት በኢየሱስ ስም ነው ካልን መሰረታዊ የሆነውን የመለኮትን ባህሪ የሚጻረር አቋም ነው። ለምን? ሚልክያስ 3:6 ክርስቶስ እግዚአብሔር ነው ካልን እሱ አይለወጥም። ምን ይላል? እኔ እግዚአብሔር ምን አልልም፣ ምን አልልም፣ አልለወጥም።
መሰረታዊ የሆነውን የመለኮት ባህሪ የሚጻረር ነው። በአብ በወልድ በመንፈስ ቅዱስ ስም እሱ ቢልም አናጠምቅም የሚለው ደግሞ እዛ ጋር ያለው አንድ ክርክር ምንድን ነው? በአብ በወልድ በመንፈስ ቅዱስ ስም ብሏልና ስም የሚለው ደግሞ የክርስቶስ ስም ነውና የሚያድነው ስም በእሱ ነው መጠመቅ ያለባቸው። ይሄም የሰው argument ነው፣ የሰው ትርጓሜ ነው፣ የሰው ሀሳብ ተጭኖበት ነው እንጂ መጽሐፍ ቅዱስ እንደዚህ አያስተምርም። ግልጽ የሆነውን ከክርክር ውጭ የሆነውን የጥምቀትን መመሪያ እግዚአብሔር እንደሰጠ እንመለከታለን። ሌላውን እኔ ጌታ እንዲህ ይላል፣ ራሱ ታላቁን ተልእኮ የሰጠው ማቴዎስ 24:35 ሰማይና ምድር ያልፋሉ፣ ቃሌ ግን ምን አይልም አያልፍ። በማቴዎስ 28 የተናገርኩት ቃል እንኳን የጥምቀት ቃል እንዲያጥምቁ ያልኩት ምን አይልም እያለ ነው፣ አያልፍም፣ አይቀየርም። አንዴ የተነገረው የጌታ ኢየሱስ ክርስቶስ ቃል የማይለወጥ ነው። የእሱ ቃል ከሚያልፍ ሰማይና ምድር ቢያልፉ ይቀላል። እስቲ ዛሬ ተመልከቱ፣ ምድር አለች ወይ? አዎ። ወደ ላይ እኒ ሰማይ አለ ወይ? አዎ። እንግዲህ የእግዚአብሔርም ቃል ምን አላለም አለ። ከዚህም የሚበልጥ ነው። ይህም ቢያልፍ ሰማይና ምድር ቃሉ አልፍ። ወደ ብሉይ ኪዳን ሄደን ሌላ ማስረጃ እንዲህ መዝሙር 89:34 ኪዳኔን አላረክስም ከከንፈሬም የወጣውን ምን አልልም ምን አልልም አልለውጥም። እግዚአብሔር ሲናገር አንዴ ነው። ስንቴ ነው? አንዴ ነው። አይለዋወጥም። በሱ ዘንድ ይሄ በጥላ የተደረገ መዞር የለም ይላል አይደል ያዕቆብ። እንዴት አይነት ጽኑ አምላክ ነው! የሚናገረውስ ቃል የማይለወጥ ነው። ስለዚህ ከከንፈር የሚወጣው አልለውጥም ብሏልና ክርስቶስ ያዘዘውን ሁሉ መፈጸም የድነት ብቸኛው መንገድ ነው። Safety ያለበት ስርዓት፣ ደህንነት ያለበት እሱ ያለውን ነው። የእሱ እናት ምን አለች? ዮሐንስ 2:5 የሚላችሁን ሁሉ ምን በሉ አድርጉ። በጥምቀትም ጌታ ያለውን ሁሉ ምን በሉ አድርጉ። ይሄ ዛሬ ላይ ለምንገኘውም አማኞች ጭምር ነው እንጂ በጊዜው ወይን አልቆባቸው እሱ ደግሞ ውሃውን ሙሉ አለ ባዶውን ስራ እዛ ጋር ለሚራወጡት ሰዎች ብቻ አይደለም አይደል እንዴ? በቃና ዘገሊላ ለነበረው የሰርግ አስተናጋጆች ይሄ ዛሬም ለኛም ጭምር ነው። ዮሐንስ 15:14 እጅግ መሰረታዊ ስለሆነ ይሄ ለበርካታ ወገኖቻችን ቢያንስ መድረስ ስላለበት ዮሐንስ 15:14 እንመልከት። ምን ይላል? እኔ ያዘዝኳችሁን ሁሉ ብታደርጉ እናንተ ወዳጆቼ ናችሁ። ያዘዘውን ሁሉ ብናደርግ የክርስቶስ ምንድነን? ወዳጆች ነን። ምዕራፍ 14 ቁጥር 15 ብትወዱኝ ትእዛዜን ጠብቁ። የዚህ አባባል ሌላ አገላለጽ ነው። እኔም አብን እለምናለሁ ለዘላለም ከእናንተ ጋር እንዲኖር ሌላ አጽናኝ ይሰጧቸዋል። ወገኖቼ መንፈስ ቅዱስን መቀበል በኢየሱስ ክርስቶስ ስም ጥምቀት ላይ የተመሰረተ ሳይሆን ክርስቶስ ያዘዘውን በመጠበቅ ላይ ነው። ምክንያቱም እኔ ያዘዝኳችሁን ጠብቁ፣ ከዛ በኋላ ይህን ስታደርጉ ቅድመ ሁኔታው እሱ ነው። እሱን ስታሟሉ እኔ ደግሞ ሄጄ አብን ጠይቃለሁ። ከዛ በኋላ አጽናኝ ይሰጣችኋል። ይሄ ሌላ አጽናኝ የሚለውን ሌላ የሚለውን ትርጉም ራሱ በግሪክ ምንድን ነው? ክርስቶስ የራሱ ራሱ አጽናኝ ነው። ሌላ አጽናኝ ይላል። ያ መንፈስ ቅዱስ ነው። ከመንፈስ ቅዱስ ግላዊ ማንነትና ሙሉ መለኮታዊነት ጋር ተያይዞ አይተናል። ግን ዋናው በዚህ የምንመለከተው መንፈስ ቅዱስን የመቀበል ቅድመ ሁኔታው ጥምቀት እንዳልሆነ ሰዎች ሳይጠመቁ በመጽሐፍ ቅዱስ እናያለን። መንፈስ ቅዱስን እንደተቀበሉ ማስረጃውን እንመለከታለን። ምክንያቱም ሁሉም ሰው መጠመቅ ላይችል ይችላል አንዳንድ ሁኔታዎች ስላሉ። ሐዋርያ ሥራ 5:32 እንዲህ ይላል፣ እኛም ለዚህ ነገሮች ምስክሮች ነን፣ ደግሞም እግዚአብሔር ለሚታዘዙት የሰጠው መንፈስ ቅዱስ ምስክር ነው። ይሄ ዛሬ ላይ ላለነውም ሰው እጅግ በጣም ወሳኝ ነው። ክርስቲያን ነኝ ስላልኩ ወደ ቤተ ክርስቲያን በሰንበትም በተለያየም ቀን ስለተመላለስኩ አይደለም። ስሜ በቤተ ክርስቲያን የባህር መዝገብ ወይ የአባላት መዝገብ ላይ ስለተጻፈም አይደለም። እግዚአብሔር መንፈሱን ሰፍሮ አይሰጥም። አዎ፣ ለማን ነው ግን የሚሰጠው? ለሚታዘዙት። ስለዚህ የመንፈስ ቅዱስ ለቤተ ክርስቲያን መሰጠት ተስፋ የተመሰረተው የእግዚአብሔርን ቃል ወይም ሕግ ሙሉ በሙሉ በመታዘዝ እንጂ በጥምቀት ላይ አይደለም። ስለዚህ ሰው በኢየሱስ ስም ካልተጠመቀ መንፈስ ቅዱስን እንደ ሐዋርያ ሥራ 2:38 መቀበል አይችልም የሚለው በጠቅላላ ስህተት እንደሆነ ከዚህ ከእግዚአብሔር ቃል እንመለከታለን። ሌላ ማስረጃ፣ ጥምቀት ለመዳን መሰረት ነው ወይ?
አንዳንድ ሰዎች ምን ያደርጋሉ? ያመነ የተጠመቀ ይድናል። በቃ እሷን ይይዙና ሞተር ላይ መኪና ላይ ለጥፎ ትልቅ ታፔላ ላይ እሷን በቃ ቀጥሎ ያለውን እኮ ያመነ የተጠመቀ ይድናል፣ ያላመነ ግን ምን ይላል? ይፈረድበታል። ሰው ካልተጠመቀ አይድንም የሚልም አስተምሮ አለ ለማለት ነው በዚህ ዓለም ላይ ያውን በርካታ ሚሊዮኖች ኢትዮጵያ ውስጥ እንኳን የሚከተሉት። እስቲ ሐዋርያት ሥራ ምዕራፍ 16 ቁጥር 30 እስከ 33 እንመልከት። የእግዚአብሔር ቃል እንዲህ ይላል፣ ወደ ውጭም አውጥቶ ጌቶች ሆይ እድን ዘንድ ምን ማድረግ ይገባኛል አላቸው። እነርሱም በጌታ በኢየሱስ ክርስቶስ እመን አንተና ቤተሰቦች ምን ትላላችሁ? ትድናላችሁ። ያን ጊዜም እርሱ ከቤተሰቦቹ ሁሉ ጋር ተጠመቀ። አያችሁ፣ መጀመሪያ እመን ትድናል። ከዛ ሁኔታው የሚፈቅድ ከሆነ ጤንነት ካለ መጠመቅ ግን አስፈላጊ ነው። ስለዚህ ተጠመቀ። ወገኖቼ እያልኩ ያለሁት ወይም የእግዚአብሔር ቃል እያስተማረ ያለው ጥምቀት የራሱ የሆነ ተገቢ ቦታ አለው፣ አስፈላጊ ነው። አሁን የምንመለከተው እምነት ግን የጥምቀትን አስፈላጊነት አይሽርም። ይህንን በደንብ ማየት አለብን። ሁሉንም በየስፍራው ማስቀመጥ፣ ሁሉም በተቀመጠበት እንዲሄድ ማድረግ፣ ሌላ አስተምሮ መመስረት አያስፈልግም። ሮሜ 10:9 እንመልከት። ሮሜ 10:9 የእግዚአብሔር ቃል እንዲህ ይላል፣ ኢየሱስ ጌታ እንደሆነ በአፍህ ብትመሰክር እግዚአብሔርም ከሙታን እንዳስነሳው በልብህ ብታምን ምን ትላለህ? ትድናለህና። ሰው በልቡ አምኖ ይጸድቃልና በአፉ መስክሮ ይድናልና። ግልጽ ነው ይሄ ወገኖች። ማርቆስ 16:16 ብዙ ጊዜ በወገኖቻችን የሚጠቀሰው ይሄ ነው። እንግዲህ በክርስቶስ ስም መጠመቅ አለበት ሰው ያለዚያ መንፈስ ቅዱስ አይቀበልም በሚሉት ያመነ የተጠመቀም ይድናል። እዚህ ጋር ነው የሚቆመው። ቀጥሎ ያለው ግን ያላመነ ግን ምን ይላል? ይፈረድበታል። ያልተጠመቀ ግን ይፈረድበታል አይልም። ሌላ ማስረጃ እንመልከት። የእግዚአብሔር ቃል ነውና ዋስትናችን። ሉቃስ 23 42 እስከ 43፣ ሉቃስ 23 ከ42 እስከ 43 እንዲህ ይላል፣ ጌታ ሆይ በመንግስትህ በመጣ ጊዜ አስበኝ አለው። ይሄ እንግዲህ ሌባው ነው። ኢየሱስም እውነት እልሃለሁ ዛሬ ከኔ ጋር በገነት ትሆናለህ አለው። እንግዲህ መጽሐፍ ቅዱስ በሚጻፍበት ጊዜ ስርዓተ ነጥብ የለም። ስርዓተ ነጥብ የገባው፣ ምዕራፍ የገባው፣ ቁጥር የገባው ቢያንስ ቢያንስ መጽሐፍ ቅዱስ ከተጻፈ ከ100 ዓመት በኋላ ነው። እንግዲህ ጌታ ኢየሱስ ክርስቶስ እየተናገረ ያለው ምንድን ነው? ጌታ ሆይ በመንግስት በመጣ ጊዜ አስበኝ ባለው ጊዜ ሌባው ኢየሱስም እውነት እልሃለሁ ዛሬ ከእኔ ጋር በገነት ትሆናለህ ነው። ምክንያቱም ክርስቶስ እንኳን በዛ ሰዓት ወደ ገነት ምን አላለም? አልገባም። እንዴት አወቅን? ለመግደላዊት ማርያም ከተገለጠ በኋላ ረቡኒ ብላ ልትነካው ስትል አትንኪኝ፣ ሄደሽ ግን ንገሪያቸው ወደ አምላኬ ወደ አምላካችሁ ወደ አምላኬ ወደ አባቴ ወደ አባታችሁ እሄዳለሁ። ከዛ በኋላ መጣ፣ ተመለሰ። ክርስቶስ ኢየሱስ መስዋዕትነቱን በአብ ፊት ካቀረበ በኋላ አሁን ንኩኝ አለ። ተጠራጣሪ ቶማስ እንደነካው እንመለከታለን። ስለዚህ ዛሬ ይህንን ማረጋገጫ እነግርሃለሁ፣ ትድናለህ። ሌባው እንኳን የጠየቀው በዛ ሰዓት ሰማይ ልግባ አይደለም፣ በመንግስት በመጣ ጊዜ። በጣም የሚገርም መረዳት ነው። በዛ ቅጽበት እንግዲህ የተወሰኑ ሰዓታትን ጌታን መስቀሉን ተሸክሞ ሲሄድ የዋህነቱን እንደ ሌሎች እንዳልሆነ ወንጀለኛ ቢባልም ባህሪው የተለየ እንደሆነ ይህ ሰው ሌባ ልቡ በመንፈስ ቅዱስ ምን ይል ነበረ? ይነቃቃ፣ ይቃጠል፣ ይቀየር ነበር። ስለዚህ መንግስት ያለው ነው ይህ ዳግም ይመጣል። በዛ በመጣ ጊዜ ምን በለኝ አስበኝ። በአጭር ጊዜ የመጣ መረዳት ምንድን ነው ከዚህ የምናገኘው? አሁን ከያዝነው ትምህርት ጋር ተያይዞ በዋናነት ይህ ሌባ ሳይጠመቅ መዳኑ ተረጋግጦለታል። ለመጠመቅ እድል ነበረው? አይችልም። እጁ በሚስማር ተቸንክሯል፣ እግሩ በሚስማር ተቸንክሯል። የሞት ፍርድ ውስጥ ነው ያለው። ጌታ ራሱ የጥምቀትን መመሪያ የሰጠው ሄዶ መንፈስ ቅዱስን የላከው የእግዚአብሔር ልጅ መለኮት ዳግም የሚመጣው ድነሃል፣ እኔ በመጣው ጊዜ በገነት ከኔ ጋር ትሆናለህ የሚለው ማረጋገጫ ሰጠ። ስለዚህ ዛሬ በተለያየ ምክንያት ሳይጠመቁ የሚቀሩ ሰዎች አሉ። መዳናቸው ግን በእምነታቸው ላይ የተረጋገጠ ነው። በኢየሱስ ክርስቶስ ላይ ባላቸው እምነት፣ መንፈስ ቅዱስንም የሚቀበሉት በክርስቶስ ላይ ባላቸው እምነት ነው እንጂ የግድ በክርስቶስ ኢየሱስ ስም ጥምቀት ስለተጠመቁ አይደለም። አያስተምርም። ሰውየው ሌባው ድኗል። ይሄ ብቻ አይደለም፣ መንፈስ ቅዱስንም ተቀብሏል። እንዴት አወቅን? መጽሐፍ ቅዱስ እንዲህ ይላል፣ አንደኛ ቆሮንቶስ 12:3። እንግዲህ ምንድን ነው ያለው? በመንግስትህ በመጣ ጊዜ ማን? ጌታ ሆይ። ሰው የእግዚአብሔርን ልጅ ጌታ የሚለው ጳውሎስ እንደሚናገረው እንዲህ ይላል። አንደኛ ቆሮንቶስ 12:3፣ አንደኛ ቆሮንቶስ 12:3 በመንፈስ ቅዱስም ካልሆነ በቀር ኢየሱስ ጌታ ነው ሊል አንድ እንኳን እንዳይችል አስታውቋቸዋል። የእግዚአብሔር መንፈስ ካልነካው በቀር አንድ ሰው ኢየሱስን ምን ሊል አይችልም? ጌታ ነህ ሊለው አይችልም። እሱ መንግስት እንዳለው፣ እሱ ንጉስ እንደሆነ ሊናገር ያንን ምስክርነት ሊሰጥ አይችልም። ስለዚህ ይሄ እንደዚህ ተብሎ መጻፉ እንግዲህ ትእዛዝ በትእዛዝ መጽሐፍ በመጽሐፍ አለ፣ ጥቂት እዚህ ጥቂት እዚያ የእግዚአብሔርን መጽሐፍት ቅዱሳን መጽሐፍትን እያነጻጸርን ነው ወደ አንድ ድምዳሜ የምንመጣው። ያንን ሌባ ወደ መዳን በመምራት አንድ፣ የኢየሱስ ክርስቶስ ጌትነት በልቡ አምኖ በአፉ ጌታ ሆይ ብሎ እንዲመሰክር ሁለት፣ እንደገናም እንዲድን ያደረገው መንፈስ ቅዱስ። ታውቃላችሁ፣ ይሄ ዛሬም እንደሚሰራ ለምንመለከት እዚህ ላለን ኢየሱስ ጌታ እንደሆነ በልባችን ብናምን በአፋችንም ብንመሰክር ምን እንላለን? እንድናለን። ይህንን አንድ አስተምሮ ብቻ የምንመለከትበት አይደለም። ይህ ቃል ይሰራል። ይህ ቃል ሕያው ነው። ይህ ቃል ያድናል። አሁን አሁን ለምትሰሙ ሰዎች እዚህም ላላችሁ ሌባው ሳይጠመቅ መንፈስ ቅዱስን ሊቀበል ችሏል። የሚደንቅ ነው። የእግዚአብሔር ቃል ይህንን ያጸናልናል። ኢየሱስ ጌታ እንደሆነ ያለ መንፈስ ቅዱስ ማንም ሊናገር አይችልምና እኔ ሳልሆን መጽሐፍ ቅዱስ የሚመለከተው የሚናገረው ነው። እስቲ እንመለስ እንግዲህ ወደ አንዳንድ ወገኖቻችን ሀሳብ እና አስተምሮ። ሰው በክርስቶስ ስም ካልተጠመቀ መንፈስ ቅዱስን አይቀበልም፣ በአብ በወልድ በመንፈስ ቅዱስ ስም መጠመቅ ትክክል አይደለም ወደሚሉት ሐዋርያት፣ አዎ በመንፈስ ቅዱስ ምሪት በጴንጤቆስጤ ቀን ብቻ አይደለም፣ በኋላም በሐዋርያት ሥራ 8:16 እና 19:5 ላይ እንደምናገኘው በኢየሱስ ክርስቶስ ስም አጥምቀዋል። ለምን አጠመቁ? ወገኖቼ ሐዋርያት በዚህ ተግባር ምክንያት ከክርስቶስ ትእዛዝ ውጪ የሆነ የጥምቀት መመሪያ ለቤተ ክርስቲያን አልሰጡም። አዲስ የጥምቀት መመሪያ ለቤተ ክርስቲያን እንደተሰጠ አንድም ማስረጃ አይገኝም። ሐዋርያት በኢየሱስ ስም ለማጥመቃቸው ምክንያት የሆነውን ነገር ለመረዳት መጀመሪያ የተሰጣቸውን ታላቁን ተልእኮ በደንብ መመልከት ያስፈልጋል። በደንብ መመልከት ያስፈልጋል። ጌታ እንዲህ አለ፣ ሂዱ ሁሉንም ሕዝብ አስተምሩ፣ በአብ በወልድ መንፈስ ቅዱስ ስም አጥምቁ ብሎ በግልጽ ነው የተናገረው። ነገር ግን በመጀመሪያ በኢየሩሳሌም እንዲቆዩ ከላይ በሚወርደው ኃይል እስኪሞሉ ድረስ መንፈስ ቅዱስ እስኪወርድባቸው ድረስ እንዳይሰብኩና እንዳያጠምቁ አዟቸዋል። ቆዩ ነው ያለው። አብ የሰጠውን የተስፋ ቃል ከኔ የሰማችሁትን እስኪፈጸም ድረስ ቆዩ። እንግዲህ ቃል የተገባው ኃይል ከላይ የሚመጣው በጴንጤቆስጤ ቀን ወረደ። በዚያ ቀን ታላቁ ተልእኮ ከተሰጠ በኋላ የመጀመሪያው ስብከት ተሰበከ። በኢየሩሳሌም መጽሐፍ ቅዱስ ሲናገር ከሰማይ በታች በጸሎት የተጉ አይሁዶች ሁሉ ምን ብለው ነበር? ተሰብስበው ነበር። በዓል ነው። ከፋሲካ በኋላ 50 ቀን ተቆጥሮ የሚከበረው በዓለ 50 ቀን አለ ወይም ጴንጤቆስጤ ቀን። አይሁድ የተሳሳተ አመለካከታቸው ምንድን ነው? የክርስቶስ ስም በዛ ደረጃ አጽንኦት ተሰጥቶት መቅረቡ ምክንያቱ ምን እንደሆነ ልንረዳ እንችላለን። አይሁድ በአብና በመንፈስ ቅዱስ ላይ እንዲህ አይነት አመለካከት አልነበራቸው። የነበራቸው ችግር ስጋ ለብሶ የተገለጠው ወልድ የእግዚአብሔር ልጅ እሱ ራሱ ያህዌ መለኮት ነው ብለው የመቀበል ምን አለባቸው? ከፍተኛ ችግር አለባቸው። ሰይጣንም ያንን ተጠቅሞ እንዳያምኑ አድርጎ ሰቅለውታል የእግዚአብሔር ልጅ። ስለዚህ መጠመቅ የሚገባቸው በኢየሱስ ክርስቶስ ስም ነው። ነገር ግን ሐዋርያት በአብ በወልድና በመንፈስ ቅዱስም እንዲያጠምቁ የተናገራቸውን የጌታ ኢየሱስ ክርስቶስን የታላቁን ተልእኮ ትእዛዝ አልታዘዙም ብሎ መደምደም ግን አደጋ ነው። ምክንያቱም አላጠመቁም እንድንል ምንም ማስረጃ የለን። ያጠመቁት በኢየሱስ ስም ብቻ ነው የሚል አንድም ማስረጃ የለን። ምክንያቱም የጌታ ኢየሱስ ክርስቶስ ተከታዮች ናቸው። እሱ ያዘዘውን በዋናነት የመጀመሪያዎቹ ሐዋርያቶች ፈጽመዋል የሚለው ደህንነት ያለበት ድምዳሜ ነው። ስለዚህ የታላቁን ተልእኮ ትእዛዝ አልታዘዙም ብሎ ቅዱሳን መጻሕፍት ከሚያስተምሩት ውጪ መሆን ድነትንም አደጋ ላይ ይጥላል። በሐዋርያት ሥራ መጽሐፍ የተዘገበው ብቻ ነው የተከናወነው ጥምቀት የምንል ከሆነ በአብ በወልድና በመንፈስ ቅዱስ ስም አለማጥመቃቸው ወሳኝ ተደርጎ ሊወሰድ ይችላል። ነገር ግን ክርስቶስ የተናገረው የማይለወጠው የእግዚአብሔር ልጅ ቃል በሐዋርያት ተፈጽሟል የምንል ከሆነ ጉዳዩ ሌላ ይሆናል። በሦስቱ ቅዱሳን ስም በማጥመቅ በተልእኮ ስር ሆነው ተንቀሳቅሰዋል። ጳውሎስ እንደሚለው ከሰማይ በታች ወንጌል ሁሉ ሲሰበክ በዚህ ስም አጥምቀዋል የሚለው ግን ደህንነት ያለበት ድምዳሜ ይሆናል። እሱ የሰጠው የጥምቀት መመሪያ በፍጹም የማይለወጥ ነው፣ የእግዚአብሔር ቃል ነው። በዛ ሰዓት በሐዋርያት ሥራ ምዕራፍ 2 በበዓለ ሃምሳው ቀን ያጠመቁት በክርስቶስ ላይ አይሁድ ከነበራቸው ከፍተኛ የሆነ ተቃውሞ የአብን የወልድን ማንነት ማን ነው? የአብን የመንፈስ ቅዱስን ማንነት ይቀበላሉ፣ የወልድን ማንነት አይቀበሉም። ስለዚህ ያንን እንዳደረጉ አንድ ፍንጭ እንዳለ ልንቀበል እንችላለን። ይህ እንኳን ባንቀበሉ፣ ይህን እንኳን ባንረዳ ጌታ ብሏልና ቃሉ አይለወጥምና እንዳለው መተግበር ለቤተ ክርስቲያን ደህንነት ያለው ተግባር እንደሆነ እንመለከታለን። ለሚቀጥለው ሀሳብ እንሂድ። ሁለተኛ ቆሮንቶስ 11:3 ክርስቶስ በአንድ ስፍራ የተናገረውን እንግዲህ በጣም ሌላኛው ሀሳብ ጌታ በአንድ ስፍራ የተናገረውን ወደ ሰማይ ከመውጣቱ በፊት መንፈስ ቅዱስ በወረደ ጊዜ የሚለውጠው ከሆነ እኛ እያወራን ያለነው ስለ መጽሐፍ ቅዱሱ ክርስቶስ አይደለም። ክርስቶስ ያለው ምንድን ነው? መንፈስ ቅዱስ ይመጣል፣ እሱ ከኔ ወስዶ ይሰጣችኋል፣ ከኔ ካለው ወስዶ ይሰጣችኋል። የእውነት መንፈስ በመጣ ጊዜ ሁሉ ወደ እውነት ምን ይላችኋል? ይመራችኋል። ስለዚህ ሐዋርያው ጳውሎስ እንደሚናገረው ሐሰተኛ መምህራን ነበሩ በጊዜው፣ ዛሬም አሉ። ነገር ግን እባብ በተንኮሉ ሔዋንን እንዳሳታት ሐሳባችሁ ተበላሽቶ ለክርስቶስ ከሚሆን ቅንነትና ንጽሕና ምናልባት እንዳይለወጥ ብዬ እፈራለሁ። የሚመጣውም ያልሰበክነውን ሌላ ኢየሱስ ቢሰብክ፣ አያችሁ፣ ሌላ ኢየሱስ አለ። ወይም ያላገኛችሁትን ልዩ መንፈስ ወይም ያልተቀበላችሁትን ልዩ ወንጌል ብታገኙ በመልካም ትታገሳላችሁ። በጣም የሚገርመው በዚህ ስፍራ ያሉ ሰዎች ከነ ሐዋርያው ጳውሎስ ይልቅ ሌሎች በሌላ ስም፣ በሌላ ኢየሱስ፣ በሌላ ወንጌል፣ በሌላ መንፈስ ሲመጡ እንደሚታገሱ ፍንጭ ይሰጠናል። ወገኖቼ ክርስቶስ አልሰበከም። ጥምቀትን በክርስቶስ ስም ብቻ አድርጉ አላለም። መንፈስ ቅዱስ አላለም። ወንጌል በክርስቶስ ስም ብቻ የተጠመቀ ነው መንፈስ ቅዱስ የሚቀበል አላለም። እግዚአብሔር ወልድ ክርስቶስ ስጋ ለብሶ የተገለጠው ወልድ ያለው ሂዱ በአብ በወልድ በመንፈስ ቅዱስ ስም አጥምቁ፣ ጥምቀትም የራሱ ቦታ እንዳለው ተመልክተናል። ወደሚቀጥለው ሀሳብ እንሄዳለን። ስለ ጥምቀት ይህን ያህል ካየን እጅግ በጣም መሰረታዊ ወገኖቻችን መስማት ስላለባቸው ነው። መጽሐፉንም ወስዳችሁ መለኮት የሚለውን እሁድ ዕለት የሚለቀቀውን እንድታነቡ እጋብዛችኋለሁ። እንግዲህ እውነተኛ አምላክ አብ እንደሆነ ራሱ ጌታ ኢየሱስ ክርስቶስ በዮሐንስ ወንጌል 17:3 ተናግሯል። በዮሐንስ መልእክት ደግሞ ክርስቶስም እውነተኛ አምላክ እንደሆነ ተመልክተናል። ነገር ግን ይህ ማለት ሁለት አምላክ ወይም ሶስት አምላክ ሳይሆን መጽሐፍ ቅዱስ የሚያስተምረው አንድ አምላክ በውስጡ ምን ያለው ብዝሃነት ያለው ሶስት የመለኮት አካላት ዘላለማዊ አካላት እንዳሉ ተመልክተናል። መዝሙር 22:1 ይሄ የምንመለከተው ቀጥሎ ካለው ሀሳብ ጋር ስለሚገናኝ ነው። ክርስቶስ በመስቀል ላይ እንዲህ አለ፣ አምላኬ አምላኬ ለምን ተውከኝ? እኔን ከማዳን ከጩኸቴ ቃል ሩቅ ነህ። ይሄ ቃል በማቴዎስ ጌታ በተሰቀለበት ላይ ተፈጽሟል። ነገር ግን ዳዊት ከብዙ ዓመታት በፊት በመዝሙር ላይ ይህንን ተናግሯል። በመንፈስ ቅዱስ ሆኖ ይህንን ትንቢት አስቀምጧል። ከዛም ቃሉ ጊዜው ደረሰ። ማቴዎስ 27:46 ላይ ተፈጸመ። በ9 ሰዓትም ኢየሱስ ኤሎሄ ኤሎሄ ላማ ሰበክታኒ ብሎ በታላቅ ድምፅ ጮኸ። ይህም ምንድን ነው? አምላኬ አምላኬ ስለምን ተውከኝ ማለት ነው። እንግዲህ መስቀል ላይ ያለው ራሱ አምላክ በዙፋኑ ላይ ያለውን አምላክ አምላኬ አምላኬ ይላል። ክርስቶስ አምላክ እንደሆነ በርካታ ማስረጃዎችን አይተናል። እዚህ ጋር አንዱ መለኮት ሌላውን በመለኮት ስም ሲጠራው እንመለከታለን። አንዳንድ ሰዎች ግን እኔ በጣም ነው የሚገርመኝ። ይሄ እንዴት ግልጽ አይደለም? ግልጽ እኮ ነው ወገኖች። አይ እዚህ ጋር ክርስቶስ አምላኬ አምላኬ የሚለው ሰማይ ጥሎ የመጣውን ክብር ራሱን ነው። በምን ስሌት፣ በምን ቃል፣ በየትኛው ጥቅስ? ወገኖቼ መጽሐፍ ቅዱስ ሲናገር የኃጢአት ደሞዝ ሞት ነው። ይህም ከእግዚአብሔር ለዘላለም መለየት ነው። ኢየሱስ ክርስቶስ ለእኛ ሲል ከእግዚአብሔር ለዘላለም መለየትን ወይም የዘላለምን ሞት ቀምሷል። አንድ አካል አለ እግዚአብሔር፣ እዚህ ጋር ሞታችንን የሚቀበል አለ። ከእግዚአብሔር መለየትን ቀምሷልና እሱ በእኔ ምትክ ሆኖ ሞተ። ለምን? ከእግዚአብሔር መለየትን እንዳልለይ ሞተልኝ ብዬ ነው የምቀበለው። በመስቀል ላይ የተሰማው ሲቃ ከእግዚአብሔር ፍቅር የተነሳ በእኛ ላይ ሊፈረድ የሚገባውን በልጅ ላይ ስለተፈረደ፣ ወልድም ይህን ከአብ መለየትን የዘላለም ሞትን ስለቀመሰ ነው። በድጋሚ በሁለት አካላት መካከል ምን መለየትን የሚያስተምር ነው። ልጅ ከአባት። ከያዝነው ትምህርት ጋር የሁለቱን የመለኮት አካላት ግንኙነት እናያለን። በአንድ ላይ ሊኖሩ የሚችሉ፣ ሊለያዩ የሚችሉ። ተለያይቶ አቅም ነበር ለዘላለም በዛ በመስቀል ሞት ላይ ያንን የዘላለም ሞት፣ ምክንያቱም ኃጢአት ያላወቀውን እርሱን ኃጢአት ያደረገው። ስለዚህ አብ ፊቱን ከሱ መሸፈን ነበረበት። እግዚአብሔር ለኃጢአት ላይ ያለውን ቁጣ ያንን የእሱን ስሜት እናያለን። ያንን ቀምሶልናል ክርስቶስ። ክርስቶስ እንዲህ ይለናል ራእይ ምዕራፍ 1 ቁጥር 18፣ ሞቼም ነበርኩ እነሆም ከዘላለም እስከ ዘላለም ድረስ ምንድን ነኝ? ሕያው ነኝ፣ የሞትና የሲኦልም መክፈቻ አለኝ። ክብር ለእግዚአብሔር ልጅ ለክርስቶስ ይሁን። ክርስቶስ ለ33 ዓመት በዚህ ምድር ላይ የነበረው ከአባቱ የተለየ አካል የራሱ ማንነት የሌለው ነው የምንል ከሆነ፣ ራሱ ክርስቶስ አንዴ እንደ አብ፣ እንደ አንዴ ወልድ፣ አንዴ ደግሞ እንደ መንፈስ ቅዱስ ይገለጣል የምንል ከሆነ ወደ አንድ ጥያቄ ይመራናል። በመስቀል ላይ ክርስቶስ ሞቷል ወይ? ምክንያቱም እሱ ራሱ ከሆነ አብም ወልድም መንፈስ ቅዱስም በተለያየ ሁኔታ ራሱን የሚገልጥ ከሆነ መስቀል ላይ የነበረውና አምላኬ አምላኬ ብሎ የሞተው ሕይወቱን የሰጠ የተቀበረው ሞቷል ወይ ወይስ አልሞተም? እሱ በዙፋኑም ላይ እሱ በመስቀሉም ላይ ነበር የምንል ከሆነ አልሞተም። ኤሎሄ ኤሎሄ ላማ ሰበክታኒ በሚልበት ጊዜ ራሱን ነው የሚናገረው። እንዴት ይህንን ሚሊዮን ሕዝብ ይከተላል? እንዴት ይህንን አስተምሮ ሰው ያምናል? ወገኖች ከዚህ አይነት ስህተት መውጣት አለብን። ክርስቶስ ደግሞ ካልሞተ፣ በእርግጥ ሞቷል፣ ከአብ ተለይቷል፣ ተቀብሯል። ሞትን ድል አድርጎ ደግሞ በአብ ፍቃድ ተነስቷል። መጽሐፍ ቅዱስ እንደሚለው በእግዚአብሔር መንፈስ እግዚአብሔር አስነስቶታል። ነገር ግን እሱ እዛም እዚህም ደግሞ አሁንም በመንፈስ ቅዱስ ያለው እሱ ብቻ ነው የምንል ከሆነ ክርስቶስ አልሞተም ማለት ነው። ክርስቶስ ካልሞተ ተስፋችን ዜሮ ነው። የዘላለም ጥፋት ውስጥ ነን። ለኃጢአታችን ምንም አይነት መዳን የለንም። ተስፋ ቢሶች ነን። ነገር ግን መጽሐፍ ቅዱስ እንደሚናገረው ሞቼ ነበርኩ፣ አሁን ከዘላለም እስከ ዘላለም ድረስ ሕያው ነኝ ይላል። ወደ ራእይ መጽሐፍ እንሂድና እንጨርስ የዛሬውን ክፍለ ጊዜ። የመለኮት አስተምሮ በራእይ መጽሐፍ ውስጥ እጅግ በጣም የአብ የወልድ የመንፈስ ቅዱስና እነዚህ የመለኮት አካላትን አስመስለው በሚወክሉት የሰይጣን ኃይላት ማለት ዘንዶ፣ አውሬውና ሐሰተኛ ነቢይ መካከል የሚደረገው የታላቁ ተጋድሎ የመጨረሻውን ፍልሚያ የሚያስቀኘው በፍጥሞ ደሴት ለባለ ራእይ ዮሐንስ የተገለጠው ይሄ ራእይ እጅግ በጣም አስገራሚ ነው። ከሌሎች የቅዱሳን መጽሐፍት ይልቅ ለሰማያዊ ሶስት አካላት ጠንካራ የሆነውን ማስረጃ ይሰጣል። ራእይ ምዕራፍ 1 ቁጥር 4 እንዲህ ይላል የእግዚአብሔር ቃል፣ ራእይ 1:4፣ ካለውና ከነበረው ከሚመጣውም አንድ አካል ነው። በዙፋኑም ፊት ካሉት ከሰባቱ መናፍስት ባለፈው አይተናል፣ መንፈስ ቅዱስ፣ ከታመነው ምስክር ከሙታን በኩር የምድርም ነገስታት ገዢ ከሆነ ከኢየሱስ ክርስቶስ ሶስት። እዚህ ጋር ካለው የነበረው የሚመጣው አለ፣ አንድ አካል ነው፣ ግልጽ ነው። ከዛ ሌላ አካል አለ በሰባቱ መናፍስት በኋላ እንደምናየው በሰባቱ መብራቶች የተመሰለው። ከዛ በኋላ ከታመነው ምስክር ከሙታን በኩር የምድር ነገስታት ገዢ ከሆነ ጥርጥር የለውም ኢየሱስ ክርስቶስ ነው። ራእይ ምዕራፍ 2 ቁጥር 7፣ 11፣ 17፣ 29፣ ራእይ ምዕራፍ 3 ቁጥር 6፣ 13፣ 22 ሰባት ጊዜ እንዲህ ይላል የእግዚአብሔር ቃል፣ መንፈስ ለአብያተ ክርስቲያናት የሚለውን ጆሮ ያለው ይስማ። ይህ ስለ መንፈስ ቅዱስ ማንነት።
ይስማ። ንግግር አንድ ይናገራል፣ ሌላ ያዳምጣል። መጽሐፍ ቅዱስ ሁል ጊዜ ንግግር ሲል እንግዲህ በሁለት አካል መካከል የሚደረግን ግንኙነት ለመግለጽ የሚጠቀመው ቃል ነው። ስለዚህ መንፈስ ቅዱስ ምን የሚል ነው? የሚናገር አካል ነው። የራሱ ግላዊ ማንነት ያለው ነው። መንፈስ ቅዱስ ምን የሚል ነው? የሚያዝን ነው። ባለፈው አይተናል። ለቤዛ ቀን የታተማችሁበትን ቅዱስ መንፈስ አታሳዝኑ። ለሰው እንደሚዋሽ አንድ ሰው ለአንድ ሰው ሊዋሽ ይችላል። ለመንፈስ ቅዱስም ሰው ሊዋሽ ይችላል። አናንያና ሰጲራን አይተናል። መንፈስ ቅዱስን ዋሻችሁ፣ እግዚአብሔርን ዋሻችሁ አለ ጴጥሮስ በኋላ ላይ። ሰው ሰውን እንደሚሳደብ ዛሬ ሰዎች መንፈስ ቅዱስን ሊሳደቡ ይችላሉ። ክርስቶስ እንዲህ አለ፣ የሰው ልጅን የሚሳደብ ሁሉ ይቅር ይባላል። በመንፈስ ቅዱስ ላይ የሚናገር የስድብን ቃል የሚናገር ግን በዚህ ዓለም ቢሆን በሚመጣው አይሰረይለትም። እነዚህን የመንፈስ ቅዱስ በርካታ ባህሪያት። በዚህ ስፍራ ደግሞ መንፈስ ለአብያተ ክርስቲያናት ይናገራል ሰባት ጊዜ። ጆሮ ያለው ይስማ። ይህ መልእክት የሚናገረው የክርስቶስ ነው። ሄዶ ግን የሚናገረው መንፈስ ቅዱስ ነው። እንደ ድርሻ መጠን፣ እንደ ስራው ድርሻ መጠን በመውቀስ፣ በማነጽ፣ ተፈጻሚነቱን የክርስቶስን ቃል በማረጋገጥ መንፈስ ቅዱስ እንደሚሰራ ያሳያል። ይህንን እንመለከታለን። ራእይ 4:2 እስቲ ወደ መጨረሻው እንሂድ። በዙፋኑም ላይ ተቀማጭ ነበር። የትልቅ ራእይ ነው። ራእይ ምዕራፍ 4ና 5 አጥኑት በደንብ እናንተ። ራእይ ምዕራፍ 4 ቁጥር 2 እንዲህ ይላል። በዙፋኑም ላይ ተቀማጭ ነበር። በጣም ጥሩ። ምን አይነት ነው? ተቀምጦም የነበረው በመልኩ የኢያስጴድንና የሰርዲኖን እንቁ ይመስል ነበረ። በመልኩም መርገድን የመሰለ ቀስተ ደመና በዙፋኑ ዙሪያ ነበር። ወረድ ብለን እንመልከት። ከዙፋኑም መብረቅና ድምፅ ነጎድጓድም ይወጣል። በዳንኤል ምዕራፍ 7 እንዲህ አይነት ገለጣ አለ። በዙፋኑም ፊት ሰባት የእሳት መብራቶች ይበሩ ነበረ። ሰባት የእሳት መብራቶች፣ ሰባቱ የእግዚአብሔር መናፍስት፣ እነርሱም ሰባቱ የእግዚአብሔር መናፍስት ናቸው። ቁጥር 8 ቅዱስ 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 የነበረውና ያለ የሚመጣውም ሁሉንም የሚገዛ ጌታ አምላክ እያሉ ቀንና ሌሊት አያርፉም። እንደ ኢሳይያስ ምዕራፍ 6 እነዚህ ሱራፌሎች ናቸው። ክንፎቻቸውን ይሸፍናሉ። እንኳን እኔና እናንተ አፈር ቆሻሻዎች ቀርተን ቅዱሳን መላእክት እንኳን ስሙን መጥራት ፊቱን ማየት ከብዷቸው። Okay፣ ምንድን ነው የምናየው? በዙፋኑ ላይ የተቀመጠ አለ፣ ሰባቱ መናፍስት አለ። በዚህ ስፍራ ወልድን አናይም። ወልድ የሚመጣው ምዕራፍ 5 ላይ ነው። ስለዚህ ይሄ በዙፋኑ ላይ የተቀመጠው አምልኮ የቀረበለት እግዚአብሔር አብ እንደሆነ ግልጽ ነው። ምክንያቱም ወልድ አልመጣም ከምድር፣ ሞትን ድል ነስቶ ሲመጣ እናያለን። ምዕራፍ 5 መንፈስ ቅዱስና አብን እናያለን። መንፈስ ቅዱስ ራሱን በማስገዛት ከእግዚአብሔር አብ ቃሉ እንደሚል ወጥቶ ሕያዋን ፍጥረታት ወደ ሆኑት ሁሉ ወይም ወደ ኃያላን መላእክት በመሄድ ይህንን አምልኮ ይህንን ቅዳሴ ሁሉን ለሚችለው አብ እንዲያቀርቡ ሲያነቃቃ እናያለን። በዚህ ስፍራ የመንፈስ ቅዱስ ሀሳብ ይህ እንደሆነ በደንብ ስናየው እንመለከታለን። ራእይ 5 እንሂድ። እንግዲህ ራእይ 5 ላይ ለማሳጠር ያህል ሐዋርያው ዮሐንስ በዚህ በዙፋኑ ላይ በተቀመጠው ተቀማጭ ነበር ይላል። በቀኝ እጁ ላይ በሰባት ማተም በውስጥም በውጭም የታተመ መጽሐፍ አለ። ከዛ መጽሐፉን ማን ይመለከታል፣ ማንስ ሊፈታ ይችላል የሚል አንድ አዋጅ ይወጣል። ከዛ በሰማይ በምድር ከምድርም በታች መጽሐፉን አይደለም ሊፈታው ሊመለከተው ማንም አልተገኘም። ስለዚህ ዮሐንስ አለቀሰ። ከዛ ከሽማግሌዎቹ አንዱ እንዲህ አለው፣ አታልቅስ፣ እነሆ ከይሁዳ ነገድ የሆነው አንበሳ እርሱም የዳዊት ስር መጽሐፉን ይዘረጋ ዘንድ ሰባቱንም ማተም ይፈታ ዘንድ ድል ነስቷል አለኝ። ክብር ለእግዚአብሔር ይሁን። ዛሬ ለሚያለቅሱ ሁሉ የእግዚአብሔር ቃል አታልቅስ ነው። ያንተን ለቅሶ፣ ያንተን ስቃይ፣ ያንተን ሞት የሞተውን ክርስቶስን ብናይ አናለቅስ። በእርግጥ አንድ ቀን ደግሞ እንባ ሁሉ ይታበሳል። ስቃይ፣ በሽታ፣ ሞት የሌለበት አዲስ ሰማይና መንግስት እየመጣ ነው። ስለዚህ ይሄ በሰማይ የተደረገ በአንዴ የሆነ ትዕይንት ሳይሆን ዛሬም ለእኛ ሕይወት ነው። ለምናለቅስ ሰዎች፣ ለምናነባ ሰዎች የእግዚአብሔር ቃል መንፈስ ነው፣ ሕይወትም ነው። እኔ የነገርኳችሁ ቃል ይላል ክርስቶስ፣ ስጋ ምንም አይጠቅምም። ይህንን አስተምሮ ብቻ ዝም ብለን በጭንቅላታችን ይዘን ብንሄድ ዋጋ የለውም ወገኖቼ። አንዳንዴ ረጋ ብለን ቃሉን በእምነት ከኛ ጋር እንዲዋሃድ መፍቀድ መቻል ይገባናል። ከዛ በኋላ ድል ነስቷል አለኝ። በዙፋኑ በአራቱ እንስሶች መካከል በሽማግሌዎች መካከል እንደ ታረደ በግ ቆሞ አየሁ። እዚህ ጋር አንድ አካል መጣ። ሰባት ቀንዶች፣ ሰባት ዓይኖች ነበሩት። እነርሱም ወደ ምድር ሁሉ የተላኩ የእግዚአብሔር መናፍስት ናቸው። ቅድም የእግዚአብሔር መናፍስት ሰባቱ መብራቶች ለብቻ፣ አሁን ደግሞ በእርሱ ላይ እነዚህ ሰባት ዓይኖች፣ ሰባት የእግዚአብሔር መናፍስት ወደ ምድር የተላኩ ናቸው። ምንድን ነው? በወልድና በመንፈስ ቅዱስ መካከል ያለውን ግንኙነት ያሳየናል። እንግዲህ ሰባቱ የእግዚአብሔር መናፍስት መንፈስ ቅዱስ በታረደው በግ ላይ ታይቷል።
እነርሱም ይላል ወደ ምድር ሁሉ የተላኩ የእግዚአብሔር መናፍስት ናቸው። በወልድ አማካኝነት ወደ ቤተ ክርስቲያን የሚላከው የእግዚአብሔር መንፈስ አንድ ስፍራ አለ አይደል እንዴ? ከአብ ይልክላችኋል እኔም እለምናለሁ አለ ስለ መንፈስ ቅዱስ። ሌላ ስፍራ ደግሞ እኔ እልክላችኋለሁ እሱ ራሱ እንደሚልክ ይናገራል። ይህንን ተመልክተናል። ይሄ ፍጹም የሆነው ሰባት የሚያመላክተው 7 ቁጥር ሙላትን፣ ክርስቶስ የመለኮት ሙላት እንደሆነ አንድ የመጀመሪያው ፍንጭ ነው። ሁለተኛ የወልድና የመንፈስ ቅዱስ እጅግ የጠበቀ ግንኙነት በወንጌል አስተምሮ ውስጥ እንዴት እንደተገለጠ የሚያብራራ ነው። መንፈስ የጨለመውን ዓለም ለማብራት ወደ ምድር ይላካል። ወደ ምድር የተላኩ የእግዚአብሔር ምንድን ናቸው? መናፍስት ናቸው። ለእኔ ካለኝ ወስዶ ይነግራችኋል፣ እርሱ ያከብረኛል ይላል ዮሐንስ 16:14። ኃጢአተኞችን የሚወቅስ ኃይል እንዲሁም የሚቤዥ መንፈሳዊ ብርሃን ሆኖ ከወልድ ወደ ምድር ሁሉ የተላከው ማን እንደሆነ በዚህ በራእይ ውስጥ መረዳት እንችላለን ስናጠና። ከዛ በኋላ ምን ሆነ? ይህ በዚህ አይነት ሁኔታ የተገለጠው ያ በግ መጥቶም በዙፋን ላይ ከተቀመጠ ከዚያ ከቀኝ እጁ መጽሐፉን ወሰደው። አሁን ወገኖች ይሄ የማያስደንቀን ከሆነ በጣም ከባድ ነው። ከእግዚአብሔር ቀኝ እጅ ማን ነው ሊወስድ የሚችል አንድ ነገር? እሱ ራሱ እግዚአብሔር መሆን አለበት። መጽሐፉንም በወሰደ ጊዜ የሆነውን አራቱ እንስሶችና 24ቱ ሽማግሌዎች በበጉ ፊት ወደቁ። ለማን? ለአብ ሲሰግዱ እንደነበረ እያንዳንዳቸውም በገና የቅዱሳን ጸሎት የሆነ ዕጣን የሞላበትን የወርቅ ዕቃ ያዙ። ለምን? ሊሰግዱለት፣ ሊያመልኩት፣ ልክ አብን እንዳመለኩ። እንዲህ አሉ፣ መጽሐፉን ትወስድ ዘንድ ማኅተሞቹንም ትፈታ ዘንድ ይገባሃል፣ ታርደሃልና በደምም ለእግዚአብሔር ከነገድ ሁሉ ከቋንቋም ሁሉ ከወገንም ሁሉ ከሕዝብም ሁሉ ሰዎችን ዋጅተህ ለአምላካችን መንግስትና ካህናት የሆኑ ዘንድ አደረካቸው፣ በምድርም ላይ ይነግሳሉ እያሉ አዲስ ቅኔ ይዘምራሉ። ይገባሃል። ወገኖቼ worthy ወይም የተገባው እሱ የይሁዳ አንበሳ ቢሆንም አንበሳ ስለሆነ አይደለም። ነገር ግን ታላቅ ቅኔ እንዲቀርብለት ያደረገው ለስርየት ሲባል የተሰዋው መስዋዕትነቱ ነው። የተገባው ነው እሱ። ስለዚህ ከአብ ጋር አብሮ የሚገዛ የይሁዳ አንበሳ ለሰው ልጆች የታረደው በግ በዙፋን ላይ ከተቀመጠው ሄዶ ከቀኝ እጁ ሲወስድ እናያለን። መውሰድ ብቻ አይደለም፣ ከዛ ቀጥሎ እንደምናየው ሲተረትረው፣ ሲከፍተው፣ ሲፈታው የተዘጋውን። ለዚህ ነው ሁላችንም ተስፋችን ክርስቶስ መሆን ያለበት። እሱን በማየት ተስፋችንን፣ እሱን በማየት የተገባውን እኛም ልንድን፣ እኛም የተዘጋው ነገር ሊከፈትልን፣ ዳንኤልን፣ ራእይን፣ ሌላውን የትንቢት ቃልም ልንረዳ የምንችለው ክርስቶስን በማየት ነው። መረዳት ከመታዘዝ ጋር እንዴት እንደሚገናኝ ተመልክተናል። ሕግ ለእግሬ መብራት ለመንገዴ ብርሃን ነው። ከትእዛዛት የተነሳ ማስተዋልኩ ይላል ዳዊት። ይህንን በ119 በመዝሙር ላይ በርካታ ስፍራ ተመልክተናል። ተዘግቶብን ከሆነ ያልታዘዝንበት አመፅ በሕይወታችን አለ ማለት ነው። እግዚአብሔር መገለጡን የሚሰጠው አስቀድሞ የሰጠውን መገለጥ ምን ስለምንል ነው? ስለምንታዘዝ ነው። ይሄ የመጽሐፍ ቅዱስ አንዱ ያተረጓጎም መርህ ነው። ብዙ መጽሐፍ ተደፍኖ ከሆነ ያልታዘዝነውን ነገር ተመልሰን ጌታ ሆይ ይህንን ከኔ አርቅልኝ፣ አብራልኝ ማለት ያስፈልጋል። ስለዚህ የሰው ልጅ ሊያገለግል ነፍሱንም ለብዙዎች ቤዛ ሊሰጥ መጣ፣ ሰጠ። ወደ ምድር መጥቶ ይህንን አደረገ። የተሰበረውን የእግዚአብሔርን ሕግ የሚጠይቀውን ዋጋውን ከፈለ። የእግዚአብሔር ሕግ የእግዚአብሔር ቃል እንደ እግዚአብሔር ዘላለማዊ ነው። ይሄንን የተሰበረውን ሕግ ወደ ስፍራው ለመመለስ የመላእክት የፍጡር ሕይወት ሳይሆን የእግዚአብሔር ሕይወት የራሱ እንደሚያስፈልግ እንመለከታለን። ይህንን በሚቀጥለው ጊዜም በመዝጊያው እንመለከታለን ማለት ነው። ወደ መጨረሻው እየመጣው ራእይ 5:13 በሰማይና በምድርም ከምድርም በታች በባህርም ላይ ያለ ፍጥረት ሁሉ በእነርሱም ውስጥ ያለ ሁሉ በረከትና ክብር ምስጋናም ኃይልም ከዘላለም እስከ ዘላለም በዙፋኑ ላይ ለተቀመጠው አንድ ለበጉም ይሁን ሲሉ ሰማሁ። በዙፋኑ ላይ የተቀመጠ አለ። አሁን ደግሞ በጉ መጥቶ ወስዷል። ለበጉም በጉ ዙፋኑን እንደሚጋራ ቀጥለን እንመለከታለን። ራእይ ምዕራፍ 21 ቁጥር 1 አዲስ ሰማይና አዲስ ምድርንም አየሁ፣ ፊተኛው ሰማይና ፊተኛይቱ ምድር አልፈዋልና ባህርም ወደፊት የለም። ቅድስቲቱም ከተማ አዲስቱ ኢየሩሳሌም ለባሏ እንደተሸለመች ሙሽራ ተዘጋጅታ ከሰማይ ከእግዚአብሔር ዘንድ ስትወርድ አየሁ። አሁን በቅርቡ ክርስቶስ በሚገለጥበት ጊዜ የአብና የወልድ የመንፈስ ቅዱስ ግንኙነት እንዴት ይቀጥላል? ራእይ ያስተምረናል። ይሄ ካለን ጊዜ አኳያ የመጨረሻ የምንመለከተው የራእይ መጽሐፍ ነው። ዛሬ ከሰባተኛው ክፍለ ጊዜ ነው። ዋናውን ትምህርት ላይ እዚህ ላይ ደምድመን ታሪክ ውስጥ የመለኮት አረዳድ የሚለውን በሚቀጥለው በመዝጊያው እሑድ ቀን እንመለከተዋለን። ራእይ 21 22 እንዲህ ይላል፣ በአዲስ ሰማይና በአዲስ ምድር ሁሉንም የሚገዛ ጌታ አምላክና በጉ፣ አያችሁ፣ ሁሉን የሚገዛ ጌታ አምላክና በጉ መቅደሷ ናቸውና። ናቸው የሚባለው ለነጠላ ነው ወይስ ከአንድ በላይ ለሆነ አካል? ከአንድ በላይ ለሆነ ቁጥር ነው። በእርሷ ዘንድ አላየውም። ሌላ ምን አላየውም? በእርሷ ዘንድ አላየውም። ብርሃን አላስፈልግም። ብርሃን እሱ ራሱ ብርሃን ስለሆነ ማለት ነው። የቀድሞ ሰማይና ምድር ካለፈው አምላክ ማደሪያውን በአዲሱ ሰማይና ምድር ካደረገ በኋላ በኢየሩሳሌም የሚሆነው የመለኮት አገዛዝ በአብና በወልድ በአምላክና በበጉ እንደሚቀጥል እናያለን። መንፈስ ቅዱስስ እንመለከታለን። ቀጠለ። ራእይ ምዕራፍ 22 ቁጥር 1 እንዲህ ይላል፣ በአደባባዩ መካከል ከእግዚአብሔርና ከበጉ ዙፋን የሚወጣው እንደ ብርሌ የሚያንጸባርቀውን የሕይወትን ውሃ ወንዝ አሳየኝ። የሕይወት ውሃ ማን ነው? ቃሉ እንዲህ ይላል፣ መንፈስና ሙሽራይቱ ና ይላሉ። አያችሁ፣ መንፈስ ቅዱስ አለ። ሙሽራይቱ ቤተ ክርስቲያን ናት። በቤተ ክርስቲያን በኩል መንፈስ ቅዱስ ዛሬም ይጣራል። የሚሰማም ና ይበል፣ የተጠማም ይምጣ፣ የወደደም የሕይወትን ውሃ እንዲውሰድ። የሕይወት ውሃ፣ የሕይወት ውሃ ወንዝ አሳየኝ። እንደው ሿ ብሎ የሚፈስ ውሃ ነው። ይሄ ተምሳሌታዊ አባባል ነው። ትርጉሙ ምንድን ነው? አብና ወልድ መላውን ህዋ አብረው የሚገዙ ሲሆኑ የመበጀት ጥረታቸውን የሚቃወምን የክፋትን ኃይል ሁሉ አሸንፈው የተረጋገጠውን የቃል ኪዳን መብት በዙፋን ላይ ሆነው ሲካፈሉ መንፈስ ቅዱስ አሁንም የበይ ተመልካች ዳር ሆኖ የሚቀመጥ አይደለም። ይህ የበጉን መለኮትነት በድጋሚ የሚያጸና ነው። ታዲያ መንፈስ ቅዱስ በዚህ ድል ውስጥ ድርሻው ምንድን ነው? መንፈስ ቅዱስ የጠፋውን ሰብአዊ ዘር በቤተ ክርስቲያን አማካኝነት ወደ ክርስቶስ የማምጣት የወንጌል ተልእኮን በመፈጸም ዛሬ እየሰራ እንዳለ ታላቁን ተጋድሎ ከማሸነፍ አኳያ መንፈስ ቅዱስ ሚናው እንደሆነ ምን እንደሆነ እዚህ ጋር እንረዳለን። የሕይወት ውሃ ለዘላለም በአዲስቱ ኢየሩሳሌም ከዛ ከእግዚአብሔር ዙፋን ስር ይወጣል። ያ መንፈስ ቅዱስ ነው። እንዴት አወቅን? ዮሐንስ 7:38 የእግዚአብሔር ቃል እንዲህ ይላል፣ በእኔ የሚያምን መጽሐፍ እንዳለ የሕይወት ውሃ ወንዝ ከሆዱ ይፈልቃል ብሎ ጮኸ። ይህ ግን በእርሱ የሚያምኑ ሊቀበሉት ስላላቸው ስለ መንፈስ ተናገረ። ስለምን ተናገረ? ስለ መንፈስ ተናገረ። ኢየሱስ ገና ስላልከበረ መንፈስ ገና አልወረደም ነበረ። ስለዚህ ዛሬ የተጠማም ይምጣ፣ የሚሰማም ና ይበል፣ የሕይወትን ውሃ እንዲያው ምን ይበል፣ በነፃ ይውሰድ። ማን የተጠማው እዚህ መሃል? ጽድቅን እውነትን የተራበ የክርስቶስን ሕይወት ሰማያዊ ባህሪን ይሄ ምድር ሰልችቶት የእግዚአብሔርን ነገር የሚል ማን ነው? በነፃ ይምጣና ይውሰድ። ለሚሰማም ዛሬ መንፈስ በቤተ ክርስቲያን በሙሽራቱ በኩል ና ይላል የሕይወት ውሃን። ይሄ የሕይወት ምንጭ ውሃ ዛሬ በከተማ በገጠር በነፃ ይፈልቃል። ከዚህ ምንጭ ውሃ መተን ጠጣ። እዚህም ያለን ሰዎች የተጠማን ይሄ የሕይወት ምንጭ ውሃ ልክ እንደዛች እንደ ሳምራዊት ሴት በዮሐንስ 4 ላይ ትዝ ይላችኋል። መጥታ ሁሌ የማያረካትን ውሃ ልትጠጣ ልትቀዳ በቀረበች ጊዜ አንቺ ሴት ውሃ ጠጭኝ አለ። ከዛ በኋላ የተነጋገሩትን ታውቃላችሁ ሳምራዊና አይሁዶች። መጨረሻ ላይ ግን ጌታ ይህንን የሕይወት ውሃ እንደሰጣት እሷም እንስራዋን ጥላ እንደሄደች ኢየሱስ ክርስቶስ ጥሙንም እንደረሳ እዛ እንመለከታለን። ሁለቱም ረኩ። ክርስቶስ ስራው ያ ነው፣ የእግዚአብሔርን ፍቃድ መፈጸም። ያችም የሕይወትን ውሃ አገኘች። ዛሬ ወደ መጨረሻው ስንመጣ ይህንን የሕይወት ውሃ በነፃ እንውሰድ። እስቲ ራሶቻችንን ዝቅ እናድርግ፣ አይኖቻችንን ጨፍንና አንድ ጥሪ ላድርግ። የምንመለከትም እዚህም ስፍራ ያለን ይህንን የሕይወት ውሃ መጠጣት እፈልጋለሁ፣ ይህንን ከበጉና ከእግዚአብሔር ዙፋን ስር የሚፈልቀውን አሁን መጠጣት እፈልጋለሁ፣ እስከዛ ድረስ አልጠብቅም፣ ለዚህ ክርስቶስ ሕይወቴን መስጠት እፈልጋለሁ የምንል ሰዎች ካለን በደንብ እያሰብን በቤታችንም በተለያየ አማራጭ የምንመለከት ጸሎት እናደርጋለን። ከኔ ጋር አብረን እንጸልይ። ቅዱስ አምላካችን ስለ ቃልህ እናመሰግናለን። አንተ የሕይወት ቃል አለ፣ ወደ አንተ መጥቶ ወዴት ይኬዳል? እግዚአብሔር አምላካችን ይህንን የሕይወት ቃል እንድሰጠን እንጸልያለን። አንተ ለሚፈልግ ሁሉ በነጻ ትሰጣለህ። ጽድቅህን፣ እውነትህን፣ ትምህርትህን ታስተምራለህ። ሰላምህን ታበዛለህ። እረፍትህን ታትረፈርፋለህ፣ በረከትህን ሁሉ። ስለዚህ ሌላ ምንጭ ጉድጓድ ጋር መሄድ ትተን ወደ አንተ መምጣት ይሆንልን። ይህንን ስለምታደርግ ለሚፈልግ ሁሉ ውሃን በነጻ ስለምትሰጥ እናመሰግናለን። አንተ መረዳቱ ነን፣ ማስተዋሉ ነን፣ ይህንን ሁሉ ማወቁ ነን። ጌታ ሆይ እንደሚገባን እንድንመላለስ እርዳን። ወገኖቻችንንም ሁሉ ከስህተት አንተ መልስ፣ ወደ እውነት አምጣቸው እንልሃለን። ይህንን ስለሰማን ተመስገን። በጌታችን በኢየሱስ ክርስቶስ ስም ስትል ስማን።
አሜን።